ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚ አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ እጅግ በጣም በርካታ ህመሞችን ስለሚፈውሰው ስለ ጥቁር አዝሙድ ይሆናል። በነገራችን ላይ ጥቁር አዝሙድ እንደሁም ከሞት በቀር ሁሉን በሽታ የሚፈውስ በመባል ይታወቃል። እውነት ነው። ጥቁር አዝሙድ፣ የጥቁር አዝሙድ ዘይት እጅግ በጣም በርካታ የጤና ጠቀሜታዎች አሉት። ዛሬ ጥቁር አዝሙድ፣ የጥቁር አዝሙድ ዘይት ለየትኛው የሰውነት ክፍላችን ምን አይነት ጠቀሜታ ይሰጣል? ከምን ከምን ህመሞች ይፈውሰናል? ጥቁር አዝሙድን፣ የጥቁር አዝሙድ ዘይትን መቼና እንዴት በምን ያህል ልክ መጠቀም አለብን የሚለውን በዚህ ቪዲዮ ነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። ስለ ጥቁር አዝሙድ ስናወራ የመጀመሪያው የጥቁር አዝሙድ ጠቀሜታ ምንድን ነው? ለራስ ምታት ነው። በተለይ ይሄ ተደጋጋሚ የራስ ምታት የሚገጥማችሁ ሰዎች፣ ምክንያቱን ባላወቃችሁት መንገድ ራስ ምታት የሚከሰትባችሁ ሰዎች የጥቁር አዝሙድ ዘይትን በመቀባት፣ ጥቁር አዝሙድን በመጠቀም ራስ ምታትን ማስታገስ ማቆም ትችላላችሁ። እንግዲህ በተለይ ልክ ራስ ምታቱ ሲነሳባችሁ ግንባራችሁ አካባቢ የጥቁር አዝሙድ ዘይት ተቀባቡ። ግንባራችሁን መቀባት፣ ጆሯችሁ አካባቢ መቀባት፣ ይሄ በተለይ የራስ ምታት ቶሎ እንዲለቅ ያደርጋል። ነገር ግን እዚህ ጋር መናገር የምፈልገው በተለይ ምክንያቱን ሳታውቁት ተደጋጋሚ ራስ ምታት የሚነሳባችሁ ከሆነ ሕክምና ተቋም ሄዳችሁ አስፈላጊውን ምርመራ ማድረግ መታከም ያስፈልጋል። ምክንያቱም ራስ ምታት በተደጋጋሚ ያለ ምክንያት የሚከሰት ከሆነ ይሄ ከተለያዩ ህመሞች ጋር ተያይዞ ይከሰታል። ስለዚህ ራስ ምታት በቋሚነት በተደጋጋሚ የሚከሰትባችሁ ሰዎች ሕክምና ተቋም ሄዳችሁ አስፈላጊውን ክትትል አድርጉ። ነገር ግን ጊዜያዊ አልፎ አልፎ ራስ ምታት የሚነሳባችሁ ይህን ያህል ስር የሰደደ ተደጋጋሚ ካልሆነባችሁ የጥቁር አዝሙድ ዘይትን ግንባራችሁ አካባቢ፣ ጆሯችሁ አካባቢ በመቀባባት ራስ ምታትን ማሻል ማጥፋት ትችላላችሁ። ሁለተኛው ለጀርባ ህመም ይሆናል። በነገራችን ላይ ብዙ ሰዎች በጀርባ ህመም የምትሰቃዩ አላችሁ። እኔ ጋር የምትጠይቁኝ ጥያቄዎች አላችሁ ተደጋጋሚ። ከዚህ ቀደም ስለ ጀርባ ህመም የሰራሁት አጠቃላይ ቪዲዮ አለ። የጀርባ ህመም በምን ምክንያት ይከሰታል፣ እንዴት ማስተካከል እንችላለን የሚለውን ከዚህ ቀደም ቪዲዮ ሰርቻለሁ። እሱን ተመልከቱ። ነገር ግን እዚህ ጋር በተለይ የጀርባ ህመም ያለባችሁ ሰዎች የጀርባ ህመሙ በሚነሳ ሰዓት ላይ ጀርባችሁን በጥቁር አዝሙድ ዘይት መታሸት ወይንም ማሳጅ መደረግ ይሄ እጅግ በጣም ትልቅ ለውጥ ያመጣላችኋል። በተለይ ጀርባችሁ የሚያማችሁ የጀርባችሁ ክፍል ላይ የጥቁር አዝሙድ ዘይትን በተወሰነ መንገድ እያደረጋችሁ ቀስ አድርጋችሁ ጀርባችሁን ማሸት፣ የጥቁር አዝሙድ ዘይት መቀባባት ይሄ የጀርባ ህመምን ለማስታገስ ለማዳን ይረዳል ማለት ነው። ሶስተኛው ለደም ግፊት ነው የሚረዳው። በነገራችን ላይ ከፍተኛ የደም ግፊት ያለባችሁ፣ በየጊዜው ግፊታችሁ ከፍ እያለ የምትቸገሩ ሰዎች አንደኛ ነገር ጥቁር አዝሙድ ፍሬውን በወተት አፍልታችሁ መጠጣት ወይንም ደግሞ በፈላ ውሃ ላይ አንደኛ ነገር የጥቁር አዝሙድ ዘይትንም ጠብ አድርጋችሁ መውሰድ ትችላላችሁ። እንደገና ደግሞ ራሱ ፍሬውንም ወስዳችሁ መጠቀም ትችላላችሁ። ስለዚህ የደም ግፊት በተለይ ከፍተኛ የደም ግፊትን ለመቀነስ ይረዳችኋል። ድንገተኛ ከፍተኛ የደም ግፊት ውስጥ ስትገቡ ቶሎ ብላችሁ ወተት አፍልታችሁ ፍሬውን አንድ ላይ ከወተቱ ጋር አፍልታችሁ መውሰድ ትችላላችሁ። ከዛ ውጭ ደግሞ ወተቱን አፍልታችሁ አውርዳችሁ እሱ ላይ የጥቁር አዝሙድ ዘይቱን ጨምራችሁ መጠቀም ትችላላችሁ። ወተትም ከሌለ በ normal ውሃም ይሆናል። ውሃ አፍልታችሁ ውሃው ላይ ጥቁር አዝሙዱን ወይንም ዘይቱን ጠብ አድርጋችሁ መጠቀም ይሄ ከፍተኛ ግፊትን ለማውረድ ይረዳችኋል ማለት ነው። ሌላው የጥቁር አዝሙድ ዘይትና ጥቁር አዝሙድ ለዚህ ለቆዳችን ጤንነት፣ በቆዳ ላይ የሚፈጠሩ ቁስለቶችን ቶሎ ለማዳን ለእንዲህ ከቆዳ ጋር ከቁስለቶች ጋር ተያይዞ ትልቅ ጠቀሜታ አለው። በተለይ በተለይ ጥቁር አዝሙድ ዘይቱን በተለያዩ ነገሮች መውሰድ በአጠቃላይ ቆዳችሁ ጤናውን የጠበቀ፣ ጥንካሬውን የጠበቀ፣ ወዙን የጠበቀ፣ ልስላሴ ከለሩን የጠበቀ ጤናማ ቆዳ እንዲኖራችሁ ያደርጋል። ከዛ ውጭ ደግሞ በቆዳችሁ ላይ ቁስለት የሚፈጠር የሆነ ነገር ቆርጧችሁ ሊሆን ይችላል። በሆነ ግጭት፣ በተለያዩ ነገሮች በቆዳችሁ ላይ ቁስለቶች በሚፈጠሩ ሰዓት ላይ የጥቁር አዝሙድ ዘይቱን እዛ አካባቢ መቀባት ይሄ ቁስሉ ቶሎ እንዲደርቅ የማድረግ ስራን ይሰራል። ሌላው ከአይምሮ ጤና ጋር ተያይዞ ጥቁር አዝሙድ በጣም ትልቅ ጠቀሜታ አለው። በተለይ በተለይ ለመረጋጋት፣ ጭንቀት ለመቀነስ፣ እነዚህ አይምሯችንን የሚያውቁ በተለይ በጣም ከፍተኛ ጭንቀት ውስጥ በምትገቡበት ጊዜ፣ stress ውስጥ በምትገቡ ሰዓት፣ ሰውነታችሁ የዚህ የ stress የጭንቀት ሆርሞን ከፍ በሚልበት ሰዓት ላይ ጥቁር አዝሙድ መውሰድ፣ የጥቁር አዝሙድ ዘይትን በሻይ፣ በቡና፣ በወተት፣ በተለያዩ ነገሮች ብትወስዱ ይሄ የ stress የጭንቀት ሆርሞን እንዲቀንስና የተረጋጋ ስሜት ውስጥ እንድትገቡ ያደርጋል። አይምሯችሁ ደስተኛ እንዲሆን፣ የመወጠር ስሜት ውስጥ እንዳይገባና ይሄ ከጭንቀት፣ ከውጥረት፣ ከድብርት፣ ከእንደዚህ አይነት ከ mood ጋር ተያይዞ የሚከሰቱ ነገሮችን ለመቅረፍ ለአይምሮ ጤና እጅግ በጣም ጥቁር አዝሙድ ትልቅ መፍትሄ ይሰጣል። ሌላው ደግሞ ኮሌስትሮልን ከማቃጠል ጋር ተያይዞ፣ ውፍረት ከመቀነስ፣ ቦርጭ ከማጥፋት፣ ከእንደዚህ አይነት ተግባራቶች ጋርም ተያይዞ ትልቅ ጥቅም አለው። በተለይ በተለይ እንግዲህ የዚህ bad cholesterol ወይንም መጥፎ የኮሌስትሮል አይነት የምንለው ሰውነታችን ላይ ከፍ በሚልበት ጊዜ የተለያዩ ችግሮች እንደሚያመጣ ይታወቃል። በተለይ የደም ቧንቧ ላይ ኮሌስትሮል በሚለጠፍበት ጊዜ የደም ቧንቧችንን እያጠበበ ስለሚሄድ የደም ግፊት፣ ስኳር፣ የተለያዩ ችግሮች በሰውነታችን ላይ ስትሮክ፣ የልብ ህመምን ጨምሮ እንዲከሰት ያደርጋል። ስለዚህ ጥቁር አዝሙድን መጠቀም አንደኛ ከደም ቧንቧ ላይ ይሄ መጥፎ የኮሌስትሮል አይነቶች እንዲጠፉ በማድረግ ኮሌስትሮልን ለመቀነስ ለመቆጣጠር ይረዳል። ቦርጭ፣ ውፍረት ያለባችሁ ሰዎች ደግሞ ስብን የማቅለጥ ባህሪ ስላለው በተለይ ሆድ አካባቢ የተከማቸ ስብን በከፍተኛ ሁኔታ የማቃጠል የማጥፋት ባህሪ ያለው፣ ይሄም ቦርጭን ለማጥፋት የተስተካከለ አቋም እንዲኖራችሁ ለጤንነታችሁም እጅግ በጣም ጥቁር አዝሙድ ጠቃሚ እንደሆነ መታወቅ አለበት። ታዲያ እነዚህ ሁሉ አሁን ያየናቸው ጠቀሜታዎች ጥቁር አዝሙድን የጥቁር አዝሙድ ዘይትን በመጠቀም የምታገኟቸው ነው። ጥቁር አዝሙድና የጥቁር አዝሙድ ዘይትን በምን አይነት መንገድ ብንጠቀመው መልካም ነው የሚለውን ነገር ስንመለከት፣ አንደኛ ነገር የጥቁር አዝሙድ ዘይት አዘጋጅታችሁ ዘይቱን በሻይ ውስጥ እየጨመራችሁ፣ በቡና ውስጥ እየጨመራችሁ፣ በወተት ውስጥ እየጨመራችሁ፣ ሌላም ደግሞ በምትመገቧቸው ለምሳሌ ሾርባ በምታዘጋጁ ሰዓት ላይ ሾርባ ላይ ጠብ እያደረጋችሁ መውሰድ፣ እነዚህ በፈሳሾች ውስጥ የጥቁር አዝሙድን ዘይት ጨምራችሁ ብትጠቀሙ ከላይ ያየናቸውን እና ሌሎችም ተጨማሪ ጥቅሞችን ታገኛላችሁ። ከዛ ባለፈ ደግሞ በማር ለውሳችሁ መብላት ትችላላችሁ። ይሄ የጥቁር አዝሙድ ፍሬውንም ትችላላችሁ። የጥቁር አዝሙድ የተወሰነ ፍሬ በማር ለውሳችሁ መመገብ እንደዚሁ ይሄንን ጠቀሜታ እንድታገኙ ያደርጋል። ሌላው በተለይ በእኛ ሀገር የተለመደው አሁን የተለያዩ ነገሮች ውስጥ ጥቁር አዝሙድ ይገባል አይደል? ለምሳሌ ዳቦዎች ውስጥ፣ ዳቦ በሚጋገርበት ሰዓት ላይ ዳቦ ውስጥ ጥቁር አዝሙድ ይገባል። ልክ እንደዚህ ደግሞ የተለያዩ ነገሮች ውስጥ ይሄ የጥቁር አዝሙድ ፍሬውን እየጨመራችሁ መጠቀም ትችላላችሁ ማለት ነው። ሌላ መናገር የምፈልገው ጥንቃቄ፣ በተለይ በተለይ ስለ ጥንቃቄው ስነግራችሁ ብዙ ሰዓት እሳት ላይ አታቆዩት። አሁን ይሄ ሻይ ውስጥ፣ ቡና፣ ወተቶች ውስጥ፣ ሾርባዎች ውስጥ ጨምራችሁ ተጠቀሙ ስላችሁ እዛ እሳቱ ላይ እንዳለ ሳይሆን አውርዳችሁ ልትመገቡ ስትሉ ነው ጠብ አድርጋችሁ መውሰድ እንጂ ይሄ ጥቁር አዝሙድ እሳት ላይ ወይንም በጣም የፈላ የበሰለ ምግብ ላይ ብትጨምሩት ጠቀሜታው ይጠፋል። ስለዚህ ብትችሉ ካወረዳችሁ በኋላ ልትመገቡ ስትሉ ብትጨምሩ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።